በአዲስ አበባ የሰው ልጅ ከውልደት እስከ ህልፈት የሚያልፍባቸው የልደት፣ ጋብቻና ሞትን ጨምሮ ሌሎች ኩነቶችን መመዝገብ ከተጀመረ 78 ዓመታት ተቆጥረዋል። በእነዚህ በርካታ ዓመታት የስያሜ ለውጥ እያደረገ አገልግሎት ሲሰጥ የነበረው የአሁኑ የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ የመጀመሪያውን የወሳኝ ኩነት የጀመረው ሰኔ 25 1935 ዓ.ም የጥንዶችን ጋብቻ በመመዝገብ ነበር።
የአዲስ አበባ ወሳኝ ኩነትና ምዝገባ ኤጀንሲ በተለያየ የስም ስያሜ ከ1935 ጀምሮ ምዝገባን ሲያካሂድ ነበረ። ምዝገባው የተጀመረው በጋብቻ ነው። 1935 ጀምሮ ነው። በ1942 ሞት ተመዘገበ። በ1946 ደግሞ ልደት ተመዘገበ።
ከዛን ጊዜ ጀምሮ የወሳኝ ኩነት ምዝገባው በቴክኖሎጂ ሳይደገፍ አገልግሎትም እንዳሁኑ ሳይዘምን በርካታ ዓመታትን አገልግሎቱን በወረቀት መዝገብ ሲሰጥ ቆይቷል። በወረቀት ላይ ብቻ አገልግሎቱ ሲሰጥ በነበረበት ዓመታት የተመዘገቡ ከ20 ሚሊዮን በላይ የወሳኝ ኩነት የክብር መዝገቦችም አሁን ላይ በአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ተሰንደው ይገኛሉ።
ይህንን ምዝገባ የተመዘገቡት ወደ 20 ሚሊዮን የሚሆኑ የተመዘገቡ የወሳኝ ኩነት ክብር መዝገቦች አሉ። እነኚህ ክብር መዝገቦች በአንድም ቅርስ ናቸው፣ በአንድም ደግሞ ታሪካዊም ናቸው። ስለዚህ አሁን አቀማመጣቸው almost በ Kaizen method ነው ያስቀመጥናቸው። ግን ሆኖም external ለሆነ ነገር እሳት ቢነሳ፣ የሆነ ነገር ቢነሳ የሚተርፉ አይደሉም።
የክብር መዝገቦቹ ወደ ዘመናዊ የመረጃ ቋት አለመግባታቸው ሰነዶቹን ለተፈለገው ዓላማ ለማዋል አስቸጋሪ አድርጎታል የሚለው ኤጀንሲው ችግሩን ለመፍታትና የመረጃ አያያዙን ለማዘመን የክብር መዝገቦችን ወደ ዘመናዊ የመረጃ ስርዓት ለማስገባት ዘመኑ የሚፈቅደውን መሳሪያ ግዢና ዘመናዊ ዳታ ማዕከል ግንባታ ስራ መጠናቀቁን ገልጿል።
ወደ digitalizing መቀየር ትክክል ስለነበረ አሁን DMS የሚባል document management system ይሄንን scan አድርገን ወደ digitalization ቀይረን ከዛም በኋላ በፈለግነው ጊዜ print ም ከሆነ ይዘቱን ሳይቀይር print እንዲያደርግ፣ ያኔ ለምሳሌ የነበሩ እጅ ጽሁፎችንም ምንም በቃ በታሪካዊነታቸው የሚቀመጡ እዛ ላይ ሆኖም ደግሞ እርማትም ካለ፣ አንዳንድ ማስተካከያም ካለ አብረን ሶፍትዌር አለው። Store ማድረግ ብቻ ሳይሆን ከዛ manipulate አድርገን እያወጣን፣ ከ storage እያወጣን የተፈቀደለት ሰው እርማት የሚያደርጋል። አሁን ለምሳሌ እርማት የስም መቀየር ሊኖር ይችላል። በህግ ተረጋግጦ ማለት ነው። በፍርድ ቤት በኩል ስምን መቀየር ከሆነ ድሮ እንዲህ ነበር፣ አሁን እንዲህ ነበር፣ ሁለቱም በታሪካዊነት ይቀመጣል ማለት ነው።
በክብር የተቀመጡ ከ20 ሚሊዮን በላይ የክብር መዝገቦችን ወደ ዘመናዊ የመረጃ ቋት ማስገባቱ ሰነዶቹን ለተፈለገው ዓላማ በቀላሉ ለመጠቀም ያስችላል ያለው የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ሰነዶቹን ከመጠቀም በዘለለ ቅርስነታቸው ተጠብቆ ለዓመታት ይዘልቁ ዘንድ ምቹ ሁኔታን ይፈጥራል ብሏል።
ትንሽ ያው የ manual ስራ አድካሚም ስለሆነ ምንም እንኳን properly ቢቀመጥም ግን አሁን within minute digitalize በሆነ on click respond እያደረግን የምንሰራበት system already አልቋል። አሁን testing ውስጥ ገብተናል። Per minute scan የሚያደርገው 100 ነው፣ የእኛ scanner ማለት ነው። 100 ነው scan የሚያደርገው። በፊትና ጀርባ ከሆነ 200 ነው የሚሆነው ማለት ነው። Reader ኡ በሁለቱም side ነው የ scanning ኡ reader። እንደ አገር ራሱ አዲስ እኛን የሚያደርገን ከሶፍትዌር ጋር ነው። እሱን store ማድረግ ብቻ ሳይሆን store የተደረገውንም በፈለግነው ደረጃ trace edit የማድረግ፣ index የማድረግ፣ search የማድረግ፣ የማውጣት፣ በፈለግነው file type የማስቀመጥ፣ በ PDF፣ በ Word፣ በ JPG፣ እነኚህ photographic form በዛ form ሁሉ ማስቀመጥ ሶፍትዌሩ support ያደርጋል ማለት ነው።
በ1935 ዓ.ም ሀ ተብሎ የተጀመረው የወሳኝ ኩነቶች ምዝገባ ዛሬ ላይ አገልግሎቱ ሰፍቶ በቴክኖሎጂም ታግዞ በሰባት የአገልግሎት መስኮች በየቀኑ በርካቶችን እያስተናገደ ቀጥሏል።